የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በመገናኛው ድንኳን ውስጥ ያሉትን የመቅደስ ዕቃዎች እስከ ቅድስተ ቅዱሳን ድረስ ዘልቀን በማጥናት ታቦቱን በመመልከት ላይ እንገኛለን። እንግዲህ በታቦቱ ውስጥ ያሉትን ሶስት ነገሮችም አንስተን መመልከት ጀምረናል። በታቦቱ ውስጥ ከሚገኙት ከሶስቱ ነገሮች መካከል ዋነኛው ደግሞ ጽላቱ ነው። በዛሬው ክፍለ ጊዜ ሁለቱን የድንጋይ ጽላቶች አስመልክቶ የእግዚአብሔር ቃል የሚያቀርብልንን ነገር እንመለከታለን። ጌታ በዚህ በኩል ሊያስተምረን የሚፈልገውን፣ በምሳሌው ሊገልጽልን የሚፈልገውን፣ በእኛም ሕይወት ላይ ሊያስተላልፍ የሚፈልገውን መልእክት በሙሉ አቀርብላችኋለሁ። በጌታ ጸጋ እግዚአብሔር የተባረከ ይሁን። ጽላት ብዙ ጊዜ ሲነገር እንሰማለን። ጽላት፣ ጽላቶች ምን ማለት ነው? በዚህ ስፍራ ላይ በጣም የከበረው የእግዚአብሔር ሕግ፣ የእግዚአብሔር ቃል ከሕዝቡ ጋር ግንኙነት የሚያደርግበት በልቡ ያለው የእግዚአብሔር ሕግ የተጻፈባቸውን ሁለት የድንጋይ ሰሌዳዎች የሚያስታውሰን ነው እና በመጽሐፍ ቅዱስ ውስጥ የተለያዩ ስያሜዎች ተሰጥተውታል። በቅድሚያ የድንጋይ ጽላቶች ነው የተባሉት። ኦሪት ዘጸአት ምዕራፍ 24 ቁጥር 12ን በምንመለከትበት ጊዜ እኔ የጻፍኩትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ በሚል ሙሴን ወደ ተራራ ሲጠራው እንመለከታለን። በሌላ ክፍል ላይ ደግሞ የምስክር ጽላቶች ተብለውም የተጠቀሱበት ስፍራ አለ። ኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ እናገኛለን። በዚያ ክፍል ላይ እግዚአብሔር ሁለቱን የምስክር ጽላቶች ለሙሴ ሰጠው የሚል እናነባለን። እንደዚሁ ደግሞ ዝም ብሎ ምስክር ተብለውም ቀርበውልናል። እንግዲህ ይሄ ምስክር የሚለው ቃል የእግዚአብሔርን ቃል ነው፣ ያው ሕጉን ነው ማለት እግዚአብሔር ለሕዝቡ የሰጠው ምስክር ነው። በሌላ በኩል ደግሞ በሕዝቡ ላይ የሚመሰክር ሕግ መሆኑንም የሚያሳይ ነው። እግዚአብሔር ለሕዝቡ የሚሰጠው ከእርሱ ዘንድ የሚመሰክረው የቅድስና ሕግ ማለት ሲሆን ካልጠበቁት ደግሞ በእነሱ ላይ ምስክር ሆኖ የሚቆም ሕግ መሆኑን የሚያሳይ ነው። በዚያ በጽላቶቹ ላይ የተጻፈው ሕግ እና እንዲሁ ምስክር ይባላል። በቃ ምክንያቱም የድንጋይ ጽላቶቹ እንዲሁ ዝም ብለው ጽላት ወይም ሰሌዳ ብቻ አይደሉም። በላያቸው ላይ የእግዚአብሔርን ምስክር ወይም ሕጉን ስለያዙ ማለት ነው። ኦሪት ዘጸአት ምዕራፍ 25 ቁጥር 16 ላይ በታቦት ውስጥ እኔ የምሰጥህን ምስክር ታስቀምጣለህ ይለዋል እግዚአብሔር። እንዲሁም በአብዛኛው በዋናነት የተጠቀሰው የቃል ኪዳን ጽላት ተብሎ ነው ወይም የቃል ኪዳን ጽላቶች ተብለዋል። ያው ሁለት ስለሆኑ ማለት ነው። በዕብራውያን ምዕራፍ 9 ቁጥር 4 ላይ ጽላቱ በሚጠቀስበት ጊዜ የኪዳኑን ጽላት ነበሩበት ይላል። በታቦት ውስጥ የኪዳኑ ጽላት እንደነበረ ይናገራል። ይሄ ዕብራውያን ምዕራፍ 9 ቁጥር 4 ላይ ነው። በኦሪት ዘዳግም ምዕራፍ 9 ከቁጥር 9 ላይ ግን የበለጠ የቃል ኪዳን ጽላቶች መሆናቸው ተነግሯል። አነበዋለሁ። እግዚአብሔር ከእናንተ ጋር የተማማለባቸው የቃል ኪዳን ጽላቶች ይላል። ስለዚህ እነዚህ ጽላቶች ቃል ኪዳን የያዙ ናቸው ማለት ነው። ውል ነው፣ መሐላ ነው በዚያ ስፍራ ላይ የያዙት። ልክ በሁለት ወገኖች መካከል ለምሳሌ ስምምነት ሲደረግ፣ ውል ሲፈረም ያ ውሉ ይጻፋል። ከዛ በኋላ ነው የሚፈረመው እና ሰነድ ሆኖ ይቀመጣል፣ ያገለግላል። ልክ እንደዚህ ነው። እግዚአብሔር ሕዝቡ መጠበቅ ያለባቸውን ሕግ በእነዚህ የድንጋይ ጽላቶች ላይ ጽፎታል እና እነሱ ደግሞ ያንን ሕግ ለመጠበቅ ተስማምተዋል።
እግዚአብሔር ኪዳኑን የሚሰጥ ነው። እነርሱ ደግሞ ኪዳን ተቀባይ ናቸው ማለት ነው። ኦሪት ዘጸአት ምዕራፍ 19 ላይ ስንመለከት አሁንም ቃሌን ብትሰሙ ኪዳኔንም ብትጠብቁ ይላል። ስለዚህ እግዚአብሔር ቃሌ ኪዳኔ እያለ ነው። ስለዚህ ውል ሰጪው ራሱ እግዚአብሔር ነው እና ያንን ቃል ኪዳን የጻፈው በእነዚህ በድንጋይ ጽላቶች ላይ ነው። ሰነድ ናቸው። በታቦት ውስጥ በክብር የሚቀመጡ ሰነድ ናቸው። በድንጋይ ጽላቶቹ ላይ የተጻፉት አስርቱ ቃላት ናቸው። አስሩ ቃላት ማለት ነው። እነዚህም በኦሪት ዘጸአት ምዕራፍ 20 እና በኦሪት ዘዳግም ምዕራፍ 5 ላይ የሚገኙ ናቸው። በዝርዝር ተቀምጠውልናል። አስሩ ትእዛዛት። ልብ በሉ፣ ጽላቶቹ የተሰጡት ሁለት ጊዜ ነው እና ለምን ሁለት ጊዜ ሆነ የሚለውንም ጭምር እንመለከታለን። እንግዲህ በቅድሚያ አስርቱ ትእዛዛት እንደተጻፉባቸው የሚያሳየው የእግዚአብሔር ቃል ክፍል የቱ ጋር ነው የሚገኘው? በኦሪት ዘዳግም ምዕራፍ 5 ቁጥር 22 ላይ ነው። ኦሪት ዘዳግም ምዕራፍ 5 ቁጥር 22 ላይ አስሩን ቃላት ከዘረዘረ በኋላ እግዚአብሔር በተራራው ላይ በእሳትና በደመና በጨለማውም ውስጥ ሆኖ በታላቅ ድምፅ እነዚህን ቃሎች ለጉባኤያችሁ ሁሉ ተናገረ። በቅድሚያ በቃል ይናገራል። ከዛ በኋላ ምን ይሆናል? እነዚህን ቃሎች ተናገረ ይልና ምንም አልጨመረም። በሁለቱም የድንጋይ ጽላቶች ላይ ጻፋቸው፣ ለእኔም ሰጣቸው ይላል። እና እግዚአብሔር በቃል የተናገረውን በጽሑፍ አደረገና ሰነድ አድርጎ ሕዝቡ እንዲጠብቁት ያንን ሕግ በሙሴ በኩል ሲልክላቸው ነው የምንመለከተው። ይሄ የመጀመሪያው ነው። ነገር ግን በጣም በሚገርም ሁኔታ ሙሴ ከተራራው በወረደ ጊዜ ሕዝቡ ከዚህ በፊት ቃል የገቡትን ነገር አፍርሰው እግዚአብሔር ያለውን ሁሉ እናደርጋለን ብለው ቃል የገቡትን ነገር አፍርሰው ጣዖት ሲያመልኩ ነው የተገኙት። በተራራው ግርጌ የተሰራውን የወርቅ ጥጃ አቁመው ሲያመልኩ ነው ሙሴ የደረሰው። ወደ ሰፈሩ በቀረበ ጊዜ ሰፈሩ ሳይገባ ታላቅ ጩኸትና ዘፈን ሰማ። ወዲያውም ደግሞ ያንን የተቀረጸ ቀልጦ የተሰራ ጥጃ ሲያመልኩ ባየ ጊዜ ምንድነው የሆነው? እነዚያን የቃል ኪዳን ጽላቶች፣ የምስክር ጽላቶች ከእጁ ጥሎ በሁሉ ፊት ሰበራቸው። ምን ማለት ነው? አሁን ውል ነበረ፣ ቃል ኪዳን ነበረ። ነገር ግን ያ ቃል ኪዳን በቃ ተሰረዘ ማለት ነው፣ ተሰበረ ማለት ነው። እና እነዚህ የመጀመሪያዎቹ ጽላቶቹም የተሰሩት በራሱ በእግዚአብሔር ደግሞም ጽሑፉም በእግዚአብሔር ጣት የተጻፈባቸው ነበሩ። ኦሪት ዘጸአት ምዕራፍ 32ን እናነባለን። ከቁጥር 15 ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ጽላቶቹም የእግዚአብሔር ሥራ ነበሩ። ጽሕፈቱም በጽላቶቹ ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበረ። ጽላቶቹ የእግዚአብሔር ሥራ ነበሩ፣ ጽሕፈቱም የእግዚአብሔር ሥራ ነበረ ይለናል። ይሄ የመጀመሪያው ነው። ግን ምን ያደርጋል? ሰው ድሮም የማይችለውን ሥጋ ስለለበሰ የእግዚአብሔርን ቃል ኪዳን ሕግ ሊጠብቅ እንደማይችል ማወቅ ነበረበት። ግን ሊፈጽመው የማይችለውን እግዚአብሔር ያለውን ሁሉ እናደርጋለን ብለው ቃል ገብተው ነበር። ራሳቸውን አላወቁትም። ከራሳቸው የሆነ ጽድቅን ፈለጉ። በዛ ምክንያት እናደርጋለን ብለው በራሳቸው ተማመኑ። የሆነው ነገር ግን 40 ቀን እንኳን መታገስ አልቻሉም። የወርቅ ጥጃ አመለኩ። ዛሬም እንዲሁ ነው። በዓለሙ ላይ ባለው ሁኔታ ስንመለከት ሰው ራሱን አያውቅም። ሰው ከሕግ በታች ሆኖ የእግዚአብሔርን ሕግ ፈጽሞ ጽድቅን መስራት እንደሚችል፣ እግዚአብሔር ከሰው የሚጠይቀውን ማሟላት እንደሚችል ሰው ያምናል። ነገር ግን እውነታው ሲታይ ሥጋ የለበሰ ሁሉ ሕግን መጠበቅ እንደማይችል ነው። እንደውም በሕግ ተፈትኖ ሕግን መጠበቅ እንደተሳነው ተረጋግጧል። በዚህ ባለንበት ዘመን እግዚአብሔር ሰዎችን በጸጋ የሚመራበት ምክንያት ይሄው ነው። በጣም አስገራሚ ነው። እስራኤል ያፈረሱት አንድ ቁጥር ላይ የተጻፈውን ከእኔ በቀር ሌሎች አማልክት አይሁኑልህ የሚለውን እና ሁለተኛ ላይ ያለውን የተቀረጸ ምስል ለአንተ አይሁንልህ አታድርግ ብሎ እግዚአብሔር በሕጉ የከለከለውን አፈረሱ። የመጀመሪያዎቹን ሁለት ትእዛዛት ነው ያፈረሱት። እና እንደዚህ ነው ሰው እንዲሁ ቃል ይገባል፣ አደርጋለሁ፣ እችላለሁ ይላል እንጂ በተግባር እንደማይችል ያኔም ተረጋግጧል። ዛሬም ስለተረጋገጠ እግዚአብሔር ወደ ጸጋ መርህ ሲመጣ እንመለከታለን። እና እንዲሁም በእስራኤል ታሪክ ራሱ በሁለተኛው ዙር እንደገና ሌሎች ጽላቶች ሲሰጧቸው እግዚአብሔር ሕጉን በሚሰጥበት ጊዜ ከምሕረትና ከጸጋ ጋር እንደሰጣቸው እናስተውላለን። በሁለተኛ ዙር ጽላት እንደተሰጣቸው የሚያሳየን ክፍል የሚገኘው ኦሪት ዘጸአት ምዕራፍ 34 ላይ ነው። ከቁጥር 1 ጀምሮ ያለውን አነብላችኋለሁ። እግዚአብሔርም ሙሴን አለው፣ ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ፣ በሰበርሃቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ። ከዛ ይሄ ወደ ተግባር ይቀየራል። ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላቶች ጠረበ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ። ሁለቱንም የድንጋይ ጽላቶች በእጁ ወሰደ። ከዚያስ እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ ይልና አዋጅ ያውጃል እግዚአብሔር። ቢያንስ ሁለት አዋጆች። አንደኛው ምንድን ነው? የእግዚአብሔርንም ስም አወጀ ይላል። እግዚአብሔር ስሙን ያውጃል። አስፈሪውን ታላቁን ስም ያውጃል። ከዛ እግዚአብሔር በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት እስከ ሺህ ትውልድ ቸርነትን የሚጠብቅ አበሳንና መተላለፍን ኃጢአትንም ይቅር የሚል። እንግዲህ ይሄ ጸጋ ነው። ከዛ በኋላ ደግሞ ጽድቅን ይናገራል። በደለኛውንም ከቶ የማያነጻ የአባቶችን ኃጢአት በልጆች እስከ 3ና እስከ 4 ትውልድም በልጅ ልጆች ላይ የሚያመጣ አምላክ ነው ሲል አወጀ ይላል። በጣም አስገራሚ ነው። እግዚአብሔር መሐሪ ነው፣ ታጋሽ ነው፣ ቸር ነው የሚለው በአንድ በኩል ይገለጻል። በሌላ በኩል ግን በደልን ከቶ የማያነጻ መሆኑን ደግሞ ይናገራል። በደለኛውን ከቶ የማያነጻ መሐሪ የሆነውን ያህል ግን አመፃና ኃጢአትን በደልን እንዲሁ ዝም ብሎ የሚያልፍ ወይም ደግሞ የማያውቅ አይደለም። ተጠያቂነቱም እንዳለ መሆኑን ይናገራል። እንግዲህ ከሕግ በታች ያሉ ሰዎች የሚመሩት በዚህ አይነት። ስለ ጽላቱ ስናስብ በጽላቶቹ ላይ ያለው የእግዚአብሔርን ሕግ በምንመለከትበት ጊዜ ይሄንን አዋጅ ነው የምናየው። በሁለተኛ ዙር የተሰጡት ጽላቶች ያንኑ ነው የያዙት። ግን መጀመሪያ የጠረባቸው ሙሴ ነው። አስርቱን ቃላት ደግሞ የጻፈባቸው ራሱ እግዚአብሔር ነው። ቁጥር 27 ላይ ስትመለከቱ በተለይ ቁጥር 28 በዚያ 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ ሙሴ እና እንጀራም አልበላም ውሃም አልጠጣም ይልና በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ። የጻፈው እግዚአብሔር ነው። ሙሴ የእግዚአብሔርን ቃል ኪዳን ይጽፋል። እግዚአብሔር ግን 10ሩን ቃላት በጽላቶቹ ላይ በገዛ ጣቶቹ ይጽፋል። ይሄ በጣም የሚገርም የከበረ ነገር ነው። መለኮታዊ ጽሑፍ ነው። መለኮታዊ ሰነድ ነው። በሁለተኛው ዙር እነዚህ ጽላቶች ከመሰጠታቸው በፊት ግን ታቦቱ መሰራት ነበረበት። ኦሪት ዘዳግም ምዕራፍ 10 ከቁጥር 1 እስከ 5 ያለውን በምታነቡበት ጊዜ በቅድሚያ ከግራር እንጨት ታቦቱ ይሰራል።
ከዚያ በኋላ ነው ሙሴ ጽላቶችን ተቀብሎ ከመጣ በኋላ በታቦት ውስጥ የሚያስቀምጠው። ኦሪት ዘዳግም ምዕራፍ 10 ላይ እንደዚህ ይላል። ከግራር እንጨትም ታቦትን ሠራሁ፣ እንደ ፊተኞቹም ሁለት የድንጋይ ጽላቶች ጠረብኩ። ሁለቱን ጽላቶች በእጄ ይዤ ወደ ተራራው ወጣሁ። ስብሰባ ተደርጎ በነበረበትም ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የተናገራችሁን 10ሩን ቃላት ቀድሞ ተጽፈው እንደነበረ በጽላቶቹ ላይ ጻፈ። እግዚአብሔር እነርሱን ለእኔ ሰጠኝ ይላል። ተመልሼም ከተራራው ወረድሁ፣ ጽላቶቹንም በሠራሁት ታቦት ውስጥ አደረግኳቸው፣ እግዚአብሔርም እንዳዘዘኝ በዚያ ኖሩ ይላል። የበፊቶቹ ጽላቶች ያው እስራኤል ቃል ኪዳኑን አፍርሰው ስለነበረ በቃ እነሱ ተሰበሩ፣ ውሉ ተሰርዞ ነበር። ግን ሙሴ በመካከል በተገለጠበት ጸጋ የተነሳ ክርስቶስ ኢየሱስን በሚመስል በቃ መካከለኛነት በምልጃ በምሕረት ተገልጦ በእግዚአብሔር ፊት በመቅረቡ የተነሳ እግዚአብሔር እንደገና ቃል ኪዳኑን ሊያድስላቸው ፈለገ። በዛ የተነሳ ለሁለተኛ ዙር ተሰጣቸው። አሁን ግን ሕጉ የተጻፈባቸው እነዚህ ጽላቶች በታቦቱ ውስጥ አብረው ይኖራሉ። እስከ ሰለሞን ዘመን ድረስ የመገናኛው ድንኳን በሄደበት ስፍራ ሁሉ፣ ታቦቱ በተጓዘበት ስፍራ ሁሉ መና ያለባት የወርቅ መሶብ፣ የበቀለች አሮን በትርና ሁለቱ ጽላቶች በታቦት ውስጥ ሆነው አብረው ይጓዙ ነበር። ልክ ታቦቱ ወደ ሰለሞን ቤተ መቅደስ ገብቶ ወደ ዕረፍቱ ከገባ በኋላ መሎጊያዎቹ ተስበው ከወለቁ በኋላ ከዚያ በኋላ ግን ታቦቱ አይንቀሳቀስም። ስለዚህ በበቀለች አሮን በትርና በመናው ወይም መና ባለባት በወርቅ መሶብ የተመሰለው አገልግሎት በሙሉ የሚያበቃበት ጊዜ ስለነበረ ከዚያ በኋላ በምንም መልኩ አናገኛቸው። ነገር ግን የኪዳኑ ጽላት ግን በዚያ ውስጥ አለ። በዚያ ውስጥ የምስክሩ ጽላት ተቀምጦ ይቀጥላል። በሰለሞን ቤተ መቅደስ እስከ መጨረሻው የሰለሞን ቤተ መቅደስ እስካለ ጊዜ ድረስ ይሄ የቃል ኪዳን ጽላት በቃል ኪዳኑ ታቦት ውስጥ አብሮ ሲኖር እንመለከታለን ማለት ነው። ይህንን የምታገኙት በአንደኛ ነገሥት ምዕራፍ 8 ቁጥር 9 ላይ እንዲሁም በሁለተኛ ዜና መዋዕል ምዕራፍ 5 ቁጥር 10 ላይ ነው የምታገኙት። ከጽላቶቹ በቀር በታቦት ውስጥ ሌሎቹ ነገሮች እንደሌሉ ይናገራል። እንግዲህ እስቲ ወደ ምሳሌነቱ እንምጣ። ጽላቶቹ የምን ምሳሌ ናቸው? እነዚህ የእግዚአብሔር ሕግ የተጻፈባቸው ሁለቱ ጽላቶች ምሳሌነታቸው ለጌታ ለኢየሱስ ክርስቶስ ልብ ነው። በጣም የሚገርም ነው። በመዝሙር 39 በቅንፍ 40 ቁጥር 8 ላይ በምንሄድበት ጊዜ እንደዚህ የሚል ቃል እናነባለን። በዚያን ጊዜ አልሁ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፈቃድህን ለማድረግ ወደድሁ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅን አወራሁ ይላል። ሕግህም በልቤ ውስጥ ነው ይላል። ጌታ ኢየሱስ ክርስቶስ በዳዊት መንፈስ ውስጥ በመሲሐዊ ማንነቱ የተናገረው ነው። ልብ ውስጥ የእግዚአብሔር ሕግ አለ። እውነትም የሚገርም ነው። ምናልባት እግዚአብሔር በአስሩ ቃላት አማካኝነት የጽድቅ ሕጎቹን ሰጥቶ እንደነበረ እናስባለን። እውነት ነው። ግን በክርስቶስ ልብ ውስጥ በእነዚያ የድንጋይ ጽላቶች ከተጻፈው በላይ ፍጹምና ምሉእ የሆነ የእግዚአብሔር ሕግ፣ የእግዚአብሔር ፈቃድ በሙላት አለበት። ስለዚህ ልክ እነዚህ የድንጋይ ጽላቶች በታቦት ውስጥ እንደሚቀመጡ ሁሉ ልክ በክርስቶስ ልብ ውስጥ ደግሞ የእግዚአብሔር ሕግ ለዘላለም እንዳለ እናያለን። እና እርሱ ሕጉን በውስጡ የያዘ ብቻ ሳይሆን በተግባርም የፈጸመ፣ አዎ እንኳን እግዚአብሔር ሰዎችም ጭምር ይሄ ነው የሚል ነገር ያላገኙበት፣ ስለ ኃጢአት ሊከሱት ያልቻሉት ፍጹም በሕጉ ቢፈተሽ በምድር ላይ በሰውነቱ በተመላለሰ ጊዜ ምንም ሊገኝበት የማይችል ነው። እርሱ ከሕግ በታች የተወለደ ነው። ነገር ግን ሕጉን በሙላት መፈጸም የተቻለው እውነተኛ ሰው ነው ጌታ ኢየሱስ ክርስቶስ ማለት ነው። ስለዚህ በቅድሚያ ይሄንን እንመለከታለን። ሁለተኛ ግን ሥጋ የሆነውን የአማኞችን የልብ ጽላት ያሳያል። ይሄ በታቦቱ ውስጥ ሕጉ የተጻፈበት ጽላት ዛሬ በአዲስ ኪዳን ዘመን ያለን አማኞች የሚኖረንን ሥጋ የሆነ የልብ ጽላት በምሳሌነት ሊገልጽ ይችላል። በሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 3 ስንጀምር ምንድነው የሚለው? እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። እንግዲህ ሐዋርያው ጳውሎስ ስለ ሐዋርያነቱ ከሰዎች የማመስገኛ ደብዳቤ ወይም መልእክት አልፈለገም። ሐዋርያነቱን የሚቃወሙ ሰዎች ነበሩ። ግን ሐዋርያ መሆኑን ለማረጋገጥ የሰው ምስክር፣ የሰው ደብዳቤ፣ የሰው ጽሑፍ አላስፈለገውም። ነገር ግን እነዚህ የቆሮንቶስ አማኞች ራሳቸው እንደ መልእክት ነው የተቆጠሩት። ግን ያ የእግዚአብሔር ቃል የተጻፈው የቱ ጋ ነው ሲባል አሁን እንደሰማነው በመንፈስ ቅዱስ አማካኝነት ሥጋ በሆነ በልብ ጽላት ላይ ነው መልእክቱ የተጻፈው። ለጳውሎስ ሐዋርያነት ማስረጃ የነሱ ሕይወት ነው፣ የነሱ ማንነት ነው፣ በእነሱ ልብ ላይ የተጻፈው የእግዚአብሔር ሕግ ነው። እንግዲህ በኤርምያስ መጽሐፍ ላይ ቀደም ብሎም እንደተነገረው ትንቢተ ኤርምያስ ምዕራፍ 31 ላይ እንደዚሁም በዕብራውያን ምዕራፍ 8 ቁጥር 10 ላይ እንደተገለጠው እግዚአብሔር በአዲሱ ኪዳን ዘመን ሕጌን በልቡናቸው አኖረዋለሁ በልባቸውም እጽፈዋለሁ ነው ያለው። በጣም አስገራሚ ነው። ዕብራውያን ምዕራፍ 8 ላይ ያለውን እናየው። ቁጥር 10 ላይ ስትመለከቱ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይልና ሕጌን በልቡናቸው አኖራለሁ በልባቸውም እጽፈዋለሁ እኔም አምላክ እሆናቸዋለሁ እያለ እግዚአብሔር ይናገራል። ስለዚህ በዚህ ዘመን እግዚአብሔር እንደ ብሉይ ኪዳን ዘመን በፊደል አይደለም ሕዝቡን የሚመራው፣ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ብሎናል። ሁለተኛ ቆሮንቶስ ምዕራፍ 3 ማለት ነው። ይህ የአዲስ ኪዳን ዘመን በመንፈስ ከእግዚአብሔር ጋር የምንገናኝበት ዘመን ነው። በፊደል በቁሳዊ ነገር የምንገናኝበት ወቅት አይደለም። ወደፊት በሺው ዘመን እግዚአብሔር ወደ እስራኤል ሲመለስ፣ እስራኤልም ወደ እግዚአብሔር ሲመለሱ የሚኖረው አዲሱ ቃል ኪዳን ያለው ጠባይ ይሄ ነው። እግዚአብሔር በልባቸው ሕጉን ይጽፋል። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁታል። በጣም ደስ የሚል ነው። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። በዚያ ዘመን በሚመጣው ዓለም ማለት ነው። ሆኖም ያ ወደፊት ለእስራኤል የሚሆነው ነገር እግዚአብሔር ከእስራኤል ጋር ወደፊት የሚገባው ያው ቃል ኪዳን ያው አዲስ ኪዳን ዛሬ ለኛ ገብቷል። አሁን እኛ በአዲስ ኪዳን ውስጥ ገብተናል። ምክንያቱም መሲሁን ተቀብለናል። ስለዚህ እግዚአብሔር የበዓለ ሃምሳ ዕለት መንፈስ ቅዱስ እንዲወርድ ስላደረገ መንፈስ ቅዱስም ለዘላለም ከኛ ጋር ስለሆነ የእግዚአብሔርን ሕግ በልባችን ጽፎታል። በመንፈስ የተጻፈ የእግዚአብሔር ሕግ በእኛ ውስጥ አለ። የመንፈስ ሕግ አለን። የክርስቶስ ሕግ አለን። ፊደል እያየን ሳይሆን በሕጉ ላይ የተጻፉት ነገሮች እኛ ሳናስበው ስለተዋሃደን ብቻ በሕይወታችን ተግባራዊ ሲሆን እንመለከታለን ማለት ነው። ይህ ከመንፈስ ቅዱስ የሆነ እንጂ ከኛ ጥረት ከኛ ጽድቅ የሚመጣ ነገር አይደለም። ታውቃላችሁ። ስለዚህ ዛሬም እግዚአብሔር የተባረከ ይሁን። በልባችን ጽላት ላይ የእግዚአብሔር ሕግ ያለብን ሰዎች ነን ማለት ነው። በዚያ ብርሃን የምንመላለስ ሰዎች ነን ማለት ነው። ክብር ለጌታ ይሁን። እንግዲህ የተወደዳችሁ ቅዱሳን ይህንን ቃል ስትከታተሉ የነበራችሁ ሁላችሁም እስኪ በመካከላችሁ ያለውን ታቦት እዩት። ጌታ ኢየሱስ ክርስቶስ እርሱ የእስራኤል ሁሉ ትኩረት፣ የእስራኤል ሁሉ የልብ ማረፊያ እንደሆነው እንደዚያ ታቦት ነው። እግዚአብሔር ክብሩን ይገልጥበት እንደነበረው እንደዚያ ታቦት ነው። በውስጡ ሕጉን ይዘዋል። ልክ ጌታችን ኢየሱስ ክርስቶስ በውስጡ የእግዚአብሔር የሆነውን እውነት እንደያዘው ማለት ነው። ዛሬ እርሱን ስንመለከት ከእርሱ ላይ የእግዚአብሔርን እውነትና ሕግ እናያለን። እንዲሁም በመንፈስ ቅዱስ አማካኝነት ደግሞ ልባችንን ስንፈትሸው የእግዚአብሔርን ሕግ የእግዚአብሔርን እውነት በእኛ ላይ እናገኛለን። በዚሁ መንገድ መመላለስ እንድንችል ራሳችንን ለመንፈስ ቅዱስ ማስገዛት ይገባናል ማለት ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። በሚቀጥለው ክፍለ ጊዜ ደግሞ ሁሉንም በመዳሰስ እስካሁን ድረስ በመገናኛው ድንኳን ውስጥ ያየናቸውን ነገሮች በአጠቃላይ በመከለስ አንድ ዝግጅት ይዤላችሁ እቀርባለሁ። በአጠቃላይ የመገናኛውን ድንኳን አገልግሎት በተመለከተ ሲተላለፍ የነበረው አገልግሎትና ትምህርት እንግዲህ ወደ መጠናቀቁ ደርሷል። የመጨረሻ ክፍል ነው የቀረን። በጌታ ጸጋ እስካሁን ድረስ ለመከታተል እድል ስላገኘን እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ።